በይ እንጂ እንጨት ሆነሻል እንዴ?
ቆይ ከዚህ በላይ እንዴት ታጎንብስ?
ተድላ አንተ ዝም በል፣ ልጅቷ ጠግባለች።
ኧረ ተይ እትዬ።
ዝም በይ ደግሞ መልስ ልትሰጪኝ አትሞክሪ፣ የድሮ አክብሮትሽ ጠፍቷል።
እኔ ግን እንዳለ ነው የማውቀው።
ዝም በይ አልኩሽ እኮ መልስ አትስጪኝ። አሁን የማስታጠቢያሽን ይዘሽ ወደዛ ሂጂልኝ። ቆይ አንተ ደግሞ ለምንድን እንደዚህ አድርገህ የምታየኝ?
ደህና ነሽ ግን?
ምን ነው ደህና አልመስልም?
አዎ አትመስይም። እንዴ ቆይ ግን ሰሞኑን ምንድን ነው የሆንሽው?
ቆይ ለምን ሰራተኛሽን ተቆጣሽ ነው?
እሷን ብቻ እኮ አይደለም እኔንም እኮ ነው የተቆጣሽ።
መቼ ነው ደግሞ አንተን የተቆጣው?
ለምሳሌ አሁን። ቆይ ግን ድሮ እንደዚህ ነበር የምታናግሪኝ?
አየህ አይደለች ልጅ እኔ እናንተንም እያጣላችን እኮ ነው።
ራስሽ ሆን ብለሽ እኔን ልትጣይኝ ፈልገሽ ካልሆነ በስተቀር እሷ እኔና አንቺን ለማጣላት አልሞከረችም።
አልገባኝም። የጭቅጭቅ አጀንዳ እየከፈትክ ነው?
ምን ሆነሻል ሳሪ? ቆይ ሳላውቅ ያስቀየምኩሽ ነገር አለ እንዴ?
አሁን ሰራተኛው አልተመቸችኝም ማለት ይሄንን ያስብላል?
ቆይ ድሮ ጥሩ ልጅ ናት ስትይ አልነበር እንዴ? አሁንሽ ምን ተገኘ?
እያደር ባህሪዋ ሲቀየርብኝስ?
እኔ ግን እስካሁን ምንም አይነት ለውጥ አላየሁባትም።
ምናልባት አንተ እንደ እኔ እዚህ ተዘብዝፈ ስለማትውል ይሆናላ።
እንዴ ታውቆሻል ግን ንግግርሽ ሁላ እኮ ነው የተቀየረው።
እንደውም ልንገርህ አይደል ከዚህ በኋላ እዚህ ቤት ሰራተኛ የሚባል አያስፈልግም። እዚሁ ቤት ውስጥ አይደል የምውል፣ ስራውን ብቻዬን እሰራዋለሁ።
ራስሽ አይደለሽ እንዴ ሰራተኛ እፈልጋለሁ ብለሽ ያስቀጠርሽው?
አሁን ካላስፈለገኝስ?
ቆይ እማላውቀው ስመኝ ያስቀየመችሽ ነገር አለ?
ቆይ አንተ ራስህ ምን ነው የእሷ እዚህ መቆየት ይሄን ያክል አሳሰበ ነው ወይስ ሌላ ነገር አላችሁ?
ምን? አሁን እንዳበድሽ ሙሉ በሙሉ እርግጠኛ መሆን ቻልኩ። የምርሽን ነው ግን እንደዚህ የምትይው? እንጂ
በቃ አንተ ሰው ሲወድ ያበደል ነው አይመስልም?
ቆይ ከዚህ በላይ ማበላል እንዴ?
ቆይ ምን ችግር አለው? ሼፍ ሆነሃል አይደል? ነው ወይስ እየዋሸኸኝ ነው?
መዋሸት አላሸሁሽም፣ ግን የሼፍ ሙያ የተማርኩት ትላልቅ ሆቴሎች ገብቼ ለመስራት እንጂ የውሽማ ቤት ውስጥ ገብቼ ለመርመጥ አይደለም።
ባሌ ጠዋት ወጥቶ ማታ ነው የሚገባው ብዬሽ አይደል? ሁለታችን ቀኑን ሙሉ እኮ እንደልባችን እንድንሆን ስለፈለግኩኝ ነው።
ቆይ እሺ፣ በሀሳብ የተስማማው ልበል። ቆይ እንዴት ነው ባልሽ የወንድ ሰራተኛ የሚቀጥረው?
ሰራተኛ ሳይሆን ሼፍ።
እሺ፣ የወንድ ምግብ አብሳይ የሚቀጥረው? ትንሽም ቢሆን እኮ ቅናት የሚባል ነገር አለ።
አይ አይቀናም።
ባሌ ሰው አይደለም እያልሽ ነው?
ምክንያቱም ሼፍ ብቻ ሆኖ አይደለም ቤቴ የምትገባው። እንደውም እሱ ሁለተኛ ማሳበቢያዬ ነው።
እና ምንሽ ሊገባ ነው የኔ አልቅባት
ያጎቴ ልጅ።
ቆይ ከዚህ ሁሉ ለምን እንደዚህ የተቃጠረን በድብቅ አንገናኝ?
ስንቴ ነው የምነግርህ? ሁሌ አጠገቤ እንድትሆንልኝ ነው የምፈልገው። በዛ ላይ እስከ መቼ የተሽለኮለክኝ?
እሺ ቆይ ከዚህ ሁሉ
ባልሽን ፍቺ ልትለኝ ነው?
ካልወደድሽው አዎ። ሳትወጂው ለምን አብረሽ ትኖሪያለሽ?
ምን ብዬ ምን አደረገኝ ብዬ ነው የምፈታው? በዛ ላይ እንዴት እንደሚንከባከበኝ ነግሬሃለሁ አይደል?
አሁንስ ነገርሽ ሁሉ ግራ እየሆነብኝ ነው።
አደራ እንለያይ እንዳትለኝ። ደግሞ ቤት ኪራይ ክፈልበት አሉ። ለኪስ ነው።
እና ከዚህ በኋላ የት ትኖር ነው?
እኔ ቤት የግሌ ሼፍ ሆነ። ሀሳቡ እንዴት አገኘ ያጎቴ ልጅ? በነገራችን ላይ process ኡን ጀምሬያለሁ።
የምኑ?
ሰራተኛን ከቤት የማስወጣቱን ልበል?
እኔ የምልሽ ግን ስማኝ።
አቤት ጋሼ።
ቆይ ግን ከሳሪ ጋር ተጋጭታችኋል እንዴ?
ኧረ እሷ ናት እንጂ እኔስ ቦታዬንም አልለቀኩ።
ታዲያ ለምንድን ነው እንደዚህ አንቺን ማየት ያልፈለገችው?
እሱ ለእኔም እንቆቅልሽ የሆነብኝ ጉዳይ ነው። እንደ እህቴ ነው የማይሽ ባለችበት ማግስት ድንገት መቀየሯ ታምር ነው የሆነብኝ ጋሼ።
አታስቢ፣ እኔ እንደምንም ብዬ አስማማቸዋለሁ። እሺ እሺ።
ምን ማንን ነው የምታስማማው?
እንዴ በር ስር ሆነሽ እየሰማሽን ነበር ነው? እሺ መጀመሪያ ግን ደህና ዋላችሁ ወይ አይቀድምም? የት ነበርሽ? ቆይ እስካሁን?
ቤት ያለ ስራ ተጎልቶ መዋል ሲሰለቸኝ ወጣ አልኳ።
ስራ? እንዴ የምን ስራ? የቤቱን ስራ እንደሆነ ይኸው ስመኝ አቀላጥፋ ይዘዋለች።
ድንቄም ማቀላጠፍ፣ ወጥ እንኳን በስርዓቱ መስራት የማትችለዋን ገልቱ ነው አቀላጥፈ የምትለው።
ኧረ ተይ እትዬ።
እትዬ አትበይ አንቺ። ለመሆኑ ጠዋት የበላኸው ፍርፍር ልክ ነው?
በእርግጥ ትንሽ ጨው በዝቶበት ነበር።
ትንሽ ጨው? ፍርፍሩን ራሱ የጨው ዕቃ ውስጥ የሰራችሁ አይደል እንዴ የሚመስለው?
ኧረ እኔ መጥኜ ነው የጨመርኩት እትዬ።
እና ሳራ ናት ያን ሁሉ ጨው የሞጀረችው። ደግሞ እኮ ከጥፋቷ በላይ የሚያናድደኝ የምትመልሰው መልስ።
ስመኝ፣ አንዴ ውጭ ትሆኚ ነው። ነይ ሳሪ፣ አረፍ በይና ነው።
ምንድን ነው የምናወራው ተድላ? አንድ ሰራተኛ ለማባረር ይሄ ሁሉ አጀብ?
እሺ ቆይ ምንድን ነው ሀሳብሽ? ሌላ ሰራተኛ እንዲቀጠርልሽ ነው የምትፈልጊው?
እንደውም ልንገርህ አይደል፣ ያንተን ባላውቅም እኔ ግን የምትሰራው ምግብ እየጣፈጠኝ አይደለም።
እና ሌላ ሼፍ ይቀጠርልሽ?
ማሾፍ ነው።
የምሬን እኮ ነው። ለአንቺ ስል ምንም ነገር እንደማደርግ ታውቂያለሽ አይደል?
እንደውም ጨዋታውን አንተ ካመጣኸው አንድ ሼፍ አውቃለሁ። ብታይ የማይሰራው የምግብ አይነት የለም።
የማይሰራው የምግብ አይነት የለም እንዴ? ወንድ ነው እንዴ?
ያጎቴ ልጅ ነው።
እኔም ባላውቀው ያጎትሽ ልጅ?
አልገባኝም። ብቻ እየጠረጠርከኝ ባልሆነ።
ኧረ ነገሩን አልኩ እንጂ አንቺንማ እንዴት እጠረጥርሻለሁ?
ክፍለ ሀገር ነበር። ጥሩ ሼፍ ቢሆንም ስራ አጥቶ የተንከራተተ ነበር። ስራ እስኪያገኝ ድረስ እዚህ እኛ ጋር እንዲሆን ፈልጌ ነበር።
ታዲያ ምን ችግር አለ? የአንቺ ዘመድ ማለት እኮ የእኔ ዘመድ ማለት አይደል እንዴ? እኔ እንደውም ብዙ ማውቃቸው ሆቴል ያላቸው ሰዎች ስላሉ እነሱን አናግሬ እንዲቀጠር አደርግልሻለሁ።
ነፍስ እኮ ነው የኔ ባቲ።
ለማንኛውም ግን ከስመኝ ጋር ግን ሰላም ማውረድ አለባችሁ።
እሺ፣ ግን ምግብ የሚሰራልኝ ሰው ካገኘሁ እሷ እዚህ ምን ትሰራለች? መቼም ቤት ማስተካከል አያቅተኝም።
ቆይ ምን ማለትሽ ነው? እንግዳው የመጣው ለጊዜው ሊያርፍ ነው እንጂ ሊሰራ ነው እንዴ?
ስራ እስኪያገኝ ቢያግዘኝ ቆይ ምን ችግር አለው?
ለአንቺ ችግር ላይኖረው ይችላል፣ ለእኔ ግን በፍጹም ደስ አይለኝም። ግን ይህን ያህል ጊዜ ድረስ ያጎትሽ ልጅ ክፍለ ሀገር እንዳለ እንዴት ነው እኔ ልሰማ ያልቻልኩት? አልገባኝም።
እንደ ፎከሽ ባደረግሽ ማለት ነው። በጣም ጉደኛ ሴት ነሽ።
ግን አሁንም ያቺ ተውሳክ ከዛ ቤት መነቀል አለባት።
ባልሽ ራሱ በቀላሉ ማመን የዋ ነገር ነው።
ነገርኩህ እኮ የእሱ ነገር አያሳስብም። ቆይ ገንዘብ ልስጣት እንዴ ነው ወይስ ዘረፈች ሌባ ናት ምናምን ብዬ ላባራት? ለምን ዝም ትላለህ? ሀሳብ ስጠኝ እንጂ።
ሁለተኛው ግን የሚደብር ይመስለኛል።
አይደል? ወይ የሆነ ገንዘብ ልስጣት እንዴ? ደግሞ እኮ እንዳትጠራጠር ብዬ ነው። ልጅቷ ደግሞ የሆነች ቆቅ ነገር ናት።
እኔ የምለው ቆይ ሁልጊዜ ስንገናኝ ስለ ሰራተኛሽ ማውራት አለብን ማለት ነው? የሆነ የራሳችን የሆነ ጊዜ ያስፈልገናል እኮ።
ለዚህ መሰለኝ እየለፋ ያለሁት።
በቃ ምግብ የሚያበስልኝ ስለተገኘ ከዚህ በኋላ እዚህ አታስፈልጊም በያት።
እሱ እኮ ነው ችግሩ። ልጅቷ ሲበዛ ተጠራጣሪ ናት።
እውነቴን ነው። አሁንስ ልጅቷ እያልሽ የምታወሪኝ ሁሉ ስለ ባልሽ እየመሰለኝ ነው።
ልክ ነህ። ባይሆን የሆነ ለመሳፈሪያ ብዬ ቆንጆ ስጦታ ስጣታለሁ።
ስለዚህ ይሄ ነገር ተዘጋ ማለት ነው። አሁን የራሳችን አጀንዳ እንክፈት። እኔ የምለው ግን ባልሽ ግን ለምን ቀደመኝ?
ስትንከረፈፍ ነዋ የኔ ከርፋፋ።
ከሱ በፊት ባገኘሽ ኖሮ እንዴት ከርፋፋ እንደሆንኩ አሳይሽ ነበር።
እና አሁን አላሳይሽም ነው?
ምን ላሳይሽ?
አንቺ እዚህ ምን አባሽ ትሰሪያለሽ? ቆይ እየተከታተልሽኝ ነው?
ትናንት ከጋሼ ጋር ወንድ ሰራተኛ ስለመቅጠር ስታወሩ ሰምቼ እኔም እንደው ምናልባት ከተባረርኩኝ ብዬ እዚህ ሆቴል ወጥ ቤት ሰራተኛ ከፈለጉ ለመጠየቅ ነበር አመጣጤ። ግን ምን ዋጋ አለው? ወጥ ቤቱን እንዳለ ወንዶች ተቆጣጥረውታል አሉ።
አልገባኝም። ቆይ እሷ ማን ናት?
ስመኝ እባላለሁ። ሲመስለኝ ሼፉ የትዬ አጎት ነው አይደል?
አንቺ ማትረቢ።
ስነ ስርዓት። ከዚህ ሁሉ በኋላ ጀግና ለመሆን እየሞከርሽ ነው። ስራውን ዛሬ እለቃለሁ። ከዛ በፊት ግን ለጋሼ አሁን ያየሁትን ነገር በሙሉ እነግራቸዋለሁ።
እሺ እሺ፣ በቃ አንቺ አሸንፈሻል።
እንደሱ ሽንፈት ማመን ጥሩ ነው። ታዲያ ላሸነፈ ሰው ሽልማት አይገባውም ትያለሽ?
ከፈለግሽ ልትቆጥሪ ትችያለሽ። 10,000 ብር ነው።
ከጎደለ መመለስ ይቀራል ብለሽ ነው? እኔ የምለው ለጋሼ ግን ይህን ቱባ የሆነ ወሬ ባቀብላቸው የዚህን እጥፍ ሊሰጡኝ ይችላሉ። አይ ቢቀርብኝ ይሻላል። ለ10,000 ብር ብዬማ ሕሊናዬን አላቆሽም።
አንቺ የተረገምሽ እና ከዚህ በላይ ምን እንድሰጥሽ ፈለግሽ?
የዚህን ያክል ከጨመርሽልኝ ይበቃኛል።
ምን?
ምን ነው ገንዘቡ እንደሆነ አንቺ ሰርተሽ አታመጪው። 20,000 ብር፣ አለበለዚያ ወደ ጋሼ ጋር መሄዴ ነው።
እሺ 15 አደርግልሻለሁ።
አልገባሽም መሰለኝ። የምናወራው እኮ የህይወትሽ ቁልፍ ነገር ስለሆነው ስለ ትዳርሽ ነው። 20,000 መጨረሻ።
ቆይ አንቺ እንደዚህ አይነት ሰው ነሽ እንዴ?
አንቺስ እንደዚህ አይነት ሰው ሆነሽ የለ? እኔም ከአንቺ አይቼ ያለ ከያኔው 20,000 መጨረሻ።
እሺ ግን ከዚህ ቤት የምትወጪበት መንገድ ተድላን ማሳመን አለበት።
ለሱ እንኳን አያሳስብሽ። አንቺ ጋር አይደል የምውለው? ለትወናማ ማን ብሎ።
አረ ስመኝ ምን ሆነሻል? ምን አለ ብትረጋጊ። እስቲ ተረጋጊ።
ኧረ ጋሼ እንደሰማሁት ከሆነ እንደው በነፍሳቸው ማገኛቸውም አይመስለኝ።
አንቺ ምን ሟርት ነው? በስመ አብ በይ እስቲ። ምንም አይሆኑም። እሺ አታስቢ። እንጂ ቆይ
ምን ልትሆን ነው? ደሞዟን ከሆነ እኔ ሰጥቻታለሁ።
ለአንዳንድ ነገር ይሆናታል። አንቺ ደግሞ እንቺ እንደውም ያዡ ያዡ፣ አይዞሽ።
አመሰግናለሁ ጋሼ። እንግዲህ ደህና ከሆኑም ቶሎ እመለሳለሁ፣ ካረፉም ሰንበትበት ብዬ እመጣለሁ።
አይዞሽ፣ ምንም አይሆኑም። ቆይ እንደውም ልሸኝሽ። ነይ ነይ።
ወይ ጉድ! እንደ ጉድ ትተው ነው የለ እንዴ?
ሰራተኛዋ በመሄዷ በጣም ደስ ያለሽ ትመስያለሽ።
ምን አልገባኝም። ለምንድነው ደስ የሚለኝ?
እንዴ ምን ነው ተቆጣሽ? ያው ስመኝን ጠልተሻታል ብዬ እኮ ነው።
ቤቱ ሰራተኛ አያስፈልግም። ቤት ውስጥ ያለውን ስራ በሙሉ እኔ እሰራለሁ ማለቴ ጥፋት ሆኖ ካስቆጣ ለምን ሌላ አዲስ ሰራተኛ አትቀጥርም?
እሱ ማየት ይቀራል። ይልቁንስ እኔ ስራ ስለሚበዛብኝ አንቺ ለምን ደላላው ጋር ሄደሽ ቆንጆ ሰራተኛ አትመርጭ?
ቆንጆ?
ኧረ ጸባይ ያላት ማለት ነው።
አያስፈልግም ነው ወይስ ሼፉ ያጎቴ ልጅ እዚህ ማረፉን አልወደድከውም?
እኔ እንደዚህ የሚል ቃል አልወጣኝም።
ችግር የለውም። እኔ ብቻ አይደለሁም እኮ እዚህ ያለሁት ዘመድ።
ቆይ እሺ፣ ሼፉ ያጎትሽ ልጅ ምግቡን ሰራውን በል። እሺ፣ ልብስ ማጠቡን፣ ቤት ማጽዳቱን፣ ማስተካከሉን ማን ሊሰራልሽ ነው?
እኔ ምን ሰራለሁ?
የቤቱን ስራ እንዳትሰሪ ብዬ መስሎኝ ሰራተኛ ቀጥሬልሽ የነበረው አይደለም?
እሺ ልብስ አጣቢ እንቀጥራለን። ሌላውን የቤት ስራ ግን ራሴ መስራት አያቅተኝም።
ጥሩ ደስ እንዳለሽ። እና መቼ ነው ያጎትሽን ልጅ ይዘሽ የምትመጪው?
እንግዲህ የውሽማ ቤት ይህችን ትመስላለች። እንዴት አያት?
ቆንጆ ነች። ለማንኛውም ግን kitchen ታሳይ።
መኝታ ክፍል ነው ያለው እንጂ።
መኝታ ክፍል ነው ያለው።
ኧረ ይሄ ዕቃ ክፍል ነው።
በዚህ ሰዓት ክፍል ማማረጥ ነው።
ለመቅመስ በጣም ጓጉቻለሁ። Wow!
አቶ ተድላ የስራውን ምግብ እንደምትወደው ተስፋ አለኝ።
ሽታው ራሱ እኮ በጣም ነው የሚያጠግበው።
ነግሬህ ነበር እኮ የአጎቴ ልጅ የተዋጣለት አብሳይ ነው።
እሱም ከቀመስን በኋላ ብንመሰክር አይሻልም? እባክህ ግሩሜ አረፍ በላ።
እኔ እንኳን ውስጥ ሌላ ስራ አለኝ፣ ልመለስ ወደ ውስጥ።
ያበሰልከውንማ አብረን ነው የምንቀምሰው። በል ቁጭ በል።
እንዴ ቁጭ በል፣ ምን ትቅለሰልሳለህ?
እሺ ባይሆን የስራ ልብሴን ቀይሬ ልመለስ። መልካም ማዕድ።
ስላወቅኩ ግን ደስ ብሎኛል።
እኔም በጣም ደስ ብሎኛል።
አሪፍ ልጅ ይመስላል፣ ተመችቶኛል።
አይደል? ብላ እሺ።
በጣም ጓጉቻለሁ። እንግዲህ የምር ግን ይሄን እሱ ነው የሰራው?
እና ማን ሊሰራው ይችላል?
እሱማ አንቺ እንደማሰሪው እኮ ግልጽ ነው።
ምን ባለሙያ አይደለሽም እያልከኝ ባልሆነ።
ይቅርታ አድርጊልኝ እንጂ በዚሁ ከቀጠልኩ ለእሱ ሌላ ስራ የማገኝለት አይመስለኝም። እኔ ራሴ እዚሁ ቀጥረዋለሁ እንጂ። በጣም ነው የሚጣፍጠው። ነው ቢ።
ስራ የማገኘት አይመስለኝም አለሽ። ለነገሩ እዚህ እየሰራሁት እንደሆነ ስለማያውቅ አይፈረድበትም።
ታዲያ እሱ ምን አለ? እዚሁ የሚሰራው አያጣም ነው ያለው።
ግን እስከ መቼ እንደዚህ የምንቆየው?
ናፍቆቴ እስኪወጣልኝ ልበል።
የምሬን እኮ ነው። ቆይ የባልሽ ሼፍ ሆኜ እስከ መጨረሻው ልቀጥል ነው?
ከባሌ ለመፋታት የግድ ጥሩ ምክንያት ያስፈልገኛል አልኩህ አይደል? ቆይ ለምን አይገባም?
ከኔ ጋር መደራትሽ በቂ ምክንያት ሊሆን አይችልም?
ምን እያልክ ነው? እንደማገጥኩበት ቢሰማ ከሀብቱ ዱዲ የሚያካፍለኝ ይመስላል?
በቃ በጣም እንደጠላሽውና አብረሽ መኖር እንደማትፈልጊ በግልጽ ንገሪው።
ምን አድርጌሽ ነው የጠላሽኝ ቢለኝስ? መቼስ እንዴት እንደሚንከባከበኝ አይተከዋል አይደል?
እና የሚንከባከብሽ ባል ካለሽ ከኔ ጋር እዚህ ምን ትሰሪያለሽ?
እየቀና ባልሆነ።
ለምን አልቀናም? ይሄን ያህል ማልወድሽ ነው ይመስልሽ? አጠገቤ ስምሽ እያየው ምንም አይነት ስሜት የማይሰማኝ ነው ይመስልሽ?
ግን እኮ እሱ ብቻ ነው የሚሰማኝ።
እሱ ለውጥ ያለው ይመስልሻል? ለማንኛውም ወይ ሰውዬ ፍቺው ወይ ደግሞ በስምሽ አነስ ያለች ሬስቶራንት ሊከፍትልሽ ለማጠይቂው።
የሁለተኛው ሀሳብ የተሻለ ይመስለኛል። ያው የሬስቶራንቱ ዋና ሼፍ ማን እንደሚሆን የሚታወቅ ይመስለኛል።
እና እዛ የመጣሽ ሳትቸግሪ ነው?
ወደ ነው።
እና መቼ ነግሪው አሰብሽ?
ከሳምንቱ በኋላ አይደርስም?
ሳራ፣ እኔ በጣም ስለምወድሽ ላጣሽ ስለማልፈልግ ሁናልሽን ነው እየሆንኩ ያለሁት።
እሺ አልኩህ እኮ በቃ ስለ ሬስቶራንቱ ከሆነ አናግረዋለሁ።
እና የኔ ውድ በቃ የሬስቶራንት ቢዝነሱን ለመጀመር አሰብሽ ማለት ነው?
ቤት ከምቀመጥ አይሻልም? ግሩም ደግሞ ያግዘኛል።
አይ ጥሩ፣ እስቲ ላስብበት።
ምን ማሰብ ያስፈልገዋል? ደግሞ አንተ አልነበርክ እንዴ የራስሽን ስራ መጀመር አለብሽ ትለኝ የነበረው?
ታዲያ የሆነም አይቻልም አትጀምሩም አልኩ እንዴ? ትንሽ እንዳስብበት ጊዜ ስጪኝ ነው ያልኩት።
ምግቡ ደርሷል ጌታዬ።
ጉሩ።
ምን ላድርግ? ያው ወደፊት ከታላቅ ሰዎች ጋር የምገናኘው ከአሁኑ ልላመደው ብዬ እኮ ነው። እሺ ላስተካክለው። አቶ ተድላ ምግቡ ደርሷል፣ እባክዎ።
እንደዚህ ያምርብሃል። ቢያንስ ንግባር።
መቼም ይታየኛል ሬስቶራንቱ ተከፍቶ በታዳሚ ተሞልቶ እኔ ምግቤን ሳዘጋጅ አንቺ ደግሞ እያስተናገድሽ።
ማነው አስተናጋጅ?
እና አስተናጋጅ መቀጠር ይሻላል። እኔ ምን አገባኝ። ግን አስተናጋጆቹ አጭር ልብስ እንደሚለብሱ እንዳትረሽ።
አንተ ጭራቸው ስር ምን ትሰራለህ? አርፈህ ጭቅና አትጠብስም?
ኧረ ገና ከሆነ መቀናት ነው።
አየህ፣ የአጎቴ ልጅ አድርጌ እዚህ ባላመጣ ኖሮ የሬስቶራንት ሀሳብ አይመጣም ነበር።
እሱስ እንኳን ከመጣ ቆይቷል።
ማለት አንተ ድሮ ማስበው ነበር?
ሳራ፣ ወደፊት የራሳችን የሆነ ነገር እኮ ያስፈልገናል። ወይስ ግን አንቺ ለጊዜ ስሜት ነው እንደምትፈልጊኝ?
ማለት ምን እያልክ ነው? ታውቃለህ፣ ከአንተ ውጪ ደስታ የሚሰጠኝ ሰው የለም። ባሌም እንደምታየው ጠዋት ወጥቶ ማታ ይገባል። ከዛ ደከመኝ ብሎ ፊቱን አዙሮ ነው የሚተኛው።
ታዲያ ወደማይተኛው አትመጭም ነበር?
አታሷሸኝ። ትናንት እያንኮራፋ አላስተኛ ሲለኝ ወደ አንተ ጋር ልመጣ ነበር።
አብደሻል እንዴ? ቆይ የቀኑ አነሰና ነው?
ምን ችግር አለው? ባሌ አንዴ ከተኛ መድፍ ቢተኮስ እንደማይሰማ ነግሬሃለሁ።
ቢሆንም በጣም ይደብራል።
አቤት?
ማለት ይደብራል ያልኩሽ ይህን ያህል ርቀት ተጉዘን መተን ብንያዝ በጣም ይደብራል ብዬ ነው።
አሁንስ እንዳልከው ይህን ሰውዬ ለመፋታት የሆነ ምክንያት መፈለግ ያለብኝ ይመስለኛል።
መጀመሪያ ግን ሬስቶራንታችን በእጃችን ይግባ አይመስልሽም?
እንዴ አንቺ ደግሞ እዚህ ምን ትሰሪያለሽ?
አጉል ሰዓት ደረስኩ መሰለኝ። በመጨረሻ አሳካሽው አንቺ ጉደኛ።
ምን አባሽ ፈልገሽ መጣሽ እያልኩሽ እኮ ነው።
እኔማ ጋሺ ልጠይቃቸው ነበር አመጣጤ። ግን ከመጣው አይቀር የተለመደውን ነገር ይዤ ልሂድ። ምን ነው ምን አልሽ? ይህን ሁሉ ሚስጥር ደብቄልሽ በ20,000 ብር ብቻ የምፋታ ይመስልሽ ነበር?
ደግሞ ሬስቶራንት ልትከፍቱ እንደሆነ ሰማሁ።
አሃ፣ በር ላይ ተለጥፈሽ ስታዳምጪን ነበር።
እውነቴን ነው። ያንቺስ ግፍ ቅጣጣ። ገና ለገና ጋሼ የዋህ ናቸው ብሎ እንዲህ እንደ ሎሊፖፕ መጦ መጨረስ ተገቢ ነው?
እውነቴን ነው። አሁንስ ይቺን ልጅ አንቄ ልገላት ነው።
ተረጋጊ ሳራ። ቆይ አንቺ ገንዘቡ ሰርሻ እንዴ? ምንድን ነው የምትፈልጊው?
ቀሱ ሽሜ ደርሰህ ቱግ ቱግ አትበል እሺ።
አየህልኝ አይደል እንዴት እንዴት እንደሚያደርጋት።
አልገባኝም። ቆይ ምንድን ነው ፍላጎትሽ?
ይሄ ጥያቄ የኔ ቢሆን ቅር ይላል። አንተ ከሷ ምንድን ነው የምትፈልገው?
ምን አባሽ አገባሽ? አሁን ከዚህ ጥፊ።
አአአ የኔ ሳይሆን የአንቺ መጥፊያ ነው የደረሰው።
ምን አልሽ አንቺ ውሻ?
ምንድን ነው ጉዱ?
ይኸውልህ ማሬ፣
አፍሽን ዝጊ እሺ። አንቺ አፍሽን ዝጊ ሴሰኛ። ካጎትሽ ልጅ ተብዬው ጋር ዛሬ መሰለሽ እንዴ እንደምትማግጭ ያወቅኩት? ትሰሚኛለሽ? ያኔ ስመኝ እናቴ ሞታለች ብላ ከዚህ ቤት የሄደች ቀን ነው መጠርጠር የጀመርኩት ሁለታችሁን። ስመኝ።
ጋሼ ሊሸኙኝ ነው እንዴ?
ወደ ሲኦል ነዋ የምሸኝሽ። ትሰሚኛለሽ? ይኸውልሽ እያንዳንዷን ከሳራ ጋር ምን እንደጠነሰሳችሁ ትነግሪኛለሽ። ተናገሪ፣ ንገሪኛ።
ምን ሆነዋል ጋሼ? ሊገሉኝ ነው እንዴ?
እናትሽ እንዳልታመመ አውቄያለሁ። ለምንድን ነው ከቤት እንድትወጪ የፈለገችው? ይኸውልሽ ስመኝ፣ ትሰሚኛለሽ? እውነታውን የደረስኩበት ጊዜ ግን የእውነት ሲጥ አድርጌ እገልሻለሁ።
እኔ ምን እያወሩ እንደሆነ አላውቅም ጋሼ።
አታውቂም?
እሺ እሺ እነግሮታለሁ። እሺ እሺ። ቤቴዎት ሼፍ ነኝ ብሎ የሚመላለሰው ልጅ ያጎቷ ልጅ አይደለም፣ ውሽማ ነው።
ምንድን ነው ያልሽው?
የሰጠችኝን 20,000 ብር ካልወሰዱብኝ ሁሉንም ከመጀመሪያው ጀምሬ እነግሮታለሁ።
እና ከመጀመሪያው ጀምሮ ታውቅ ነበር?
ገና ሌላ ትልቅ መርዶ ስላለ ድንጋጤሽን በከንቱ ባታባክኚው መልካም ነው።
የምን መርዶ ነው የምታወሪው አንቺ ደግሞ?
ስመኝን ይሄ ውሽማሽን እንድትከታተለው አዝዣት ነበር።
ይገርማል። ከአንቺ እየቃረመ የሚወስደውን ገንዘብ ለኮሌጅ ተማሪ ነበር የሚያቀብለው። ከለማኝ ለማኝ ይለዋል። ይሄ ነው። እንደውም ይኸውልሽ ማስረጃው።
አንተ ውሻ እንዴት እንደዚህ ታደርገኛለህ?
አይፈልግሽም። እውነት ተሞኝቼ ሬስቶራንቱ ተከፍቶልሽ ቢሆን ኖሮ ይኸውልሽ ገንዘብሽን ሙልጭ አድርጎ በልቶ ሜዳ ላይ ነበር የሚተውሽ። ልክ አሁን እኔ አንቺን እንደማደርገው ማለት ነው።
እባክህ ውዴ።
አይሻልሽም ሆዴ? አታፍርም እንዴ ደግሞ ውዴ ምናምን ስትል?
ይኸውላችሁ አሁን ሁለታችሁም ቤቱን ለቃችሁ ውጡ። ውጡ! ከአንቺ ጋር ነው ያልጨረስኩ። ትሰሚኛለሽ? በትዳር ላይ ትዳር በመመስረትሽ እከስሻለሁ።